ሰላም የተወደዳችሁ፣ እንዴት አላችሁ? እንደተለመደው አምባ ዲጂታልን ዕለታዊ ሰባት ዜናዎች ይዘን ቀርበናል። ለዛሬ ሐሙስ ታህሳስ 28 2014 ከያዝንላችሁ ዜናዎች መካከል ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ የተፈጸሙ መበዳደሎችን ለመሻር በዚህ ሰዓት ሀገራዊ እርቅ ያስፈልገናል ብለዋል። ጠቅላይ ሚኒስትሩ ይህን መልእክት ያስተላለፉት ነገ በሚከበረው የገና በዓል መልእክታቸው ነው። ዝርዝሩን ይዘናል። በሌላ በኩል የህወሓት ሊቀመንበሩ ደብረጽዮን ገብረ ሚካኤል የትግራይ ክልል ዕጣ ፋንታን በተመለከተ ከሲኤንኤን ጋር ቆይታ አድርገዋል። ተመልክተነዋል። ሂውማን ራይትስ ዎች በትላንትናው ዕለት ከሳውዲ ተመላሽ የትግራይ ተወላጅ ኢትዮጵያውያንን በተመለከተ ላወጣው ሪፖርት የውጭ ጉዳይ ሚኒስቴር ምላሽ ሰጥቷል። ባለፈው ሰኞ በመንግስት ጥሪ ወደ ኢትዮጵያ የመጣው ደቡብ አፍሪካ አክቲቪስት መጤ ጠል ነው መባሌ አካውንቴን ጠልፈው የፈጠሩት መሰረተ ቢስ ወሬ ነው እያለ ይገኛል። ሌሎች ዜናዎችን አክለን እንደተለመደ የውጭ ሀገራት ገንዘቦች ዛሬ ሐሙስ በስንት ሲመነዘሩ እንደዋሉም ነግራችኋለን። ውድ ተመልካቾቻችን፣ ሁልጊዜም እንደምንላችሁ የምንለቃቸውን መረጃዎችና ሌሎች ዝግጅቶቻችንን ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። የህወሓት ሊቀመንበሩ የትግራይ ክልል ቀጣይ ዕጣ የሚወሰነው በህዝቡ ፍላጎት ነው አሉ። የህወሓት ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል የትግራይ ክልል ቀጣይ ዕጣ የሚወሰነው በህዝቡ ፍላጎት ነው ያሉት ከሲኤንኤን ጋር በነበራቸው ቃለ ምልልስ ነው። ሊቀመንበሩ ይህን የተናገሩት በቴሌቪዥን ጣቢያው ትግራይ ከተቀረው ኢትዮጵያ ራሷን የመነጠል እድል አላት ወይ ተብሎ ለቀረበላቸው ጥያቄ ምላሽ በሰጡበት ወቅት ነው። ደብረጽዮን በምላሻቸው እሱን መገመት አልችልም፣ ሂደቱ የሚወስነው ነው። መነጠልም ሆነ በፌዴራል መንግስቱ ስር መቀጠል ሊኖር ይችላል። ብዙ አማራጮች አሉ። እኔ ወይም ፓርቲ ሳይሆን ህዝብ የሚወስነው ነው ሲሉ ተደምጠዋል። በሌላ በኩል የህወሓት ሊቀመንበሩ በአሁኑ ጊዜ በትግራይ ሰዎች በምግብና መድኃኒት እጥረት እየሞቱ ነው፣ ትግራይ በከበባ ስር ትገኛለች ብለዋል። ሊቀመንበሩ ይህም ቢሉም በትላንትናው ዕለት መግለጫ የሰጡት የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በአሁኑ ወቅት የትግራይ ህዝብ በርካታ ችግር እንዳለበት መንግስት መገንዘብ ብቻ ሳይሆን የህዝባችን አንዱ አካል በመሆኑ እነዚህ ችግሮች እንዲፈቱለት የበኩሉን ድርሻ ለመወጣት ዝግጁ ነው ሲሉ ተደምጠዋል። እነዚህ ጥቅሞቹና መብቶቹ እንዲከበሩ ከተፈለገ በጦርነት ብቻ የመኖር ፍላጎትና ጥማት አለበት ያሉት ህወሓት ዳግም የትግራይን ህጻናት በጦርነት እንዳይማግድ የጦርነትና የግጭት አባዜውን ማስቆም ይኖርበታል ብለዋል። አያይዘውም በትግራይ ክልል በሌሎች የሀገሪቱ አካባቢዎችና በውጭ ያለው የትግራይ ማህበረሰብም የትግራይ ክልልና ህዝብ ወደ ሰላማዊ ህይወቱ እንዲመለስ፣ ማህበራዊ ኢኮኖሚያዊ ችግሮቹ እንዲፈቱና ዘላቂ ጥቅሞቹ እንዲረጋገጡ የበኩላቸውን ድርሻ መወጣት እንደሚኖርባቸውም አሳስበዋል። በሌላ በኩል ዶክተር ደብረጽዮን ገብረ ሚካኤል በሲኤንኤን ቆይታቸው የህወሓት ኃይሎች ወደ አዲስ አበባ ተጠግተው በነበረበት ወቅት አሜሪካን ጨምሮ ወደ ከተማዋ እንዳንገፋ ሲጠይቁን ነበር ብለዋል። ባለፈው ዓመት ጥቅምት ወር መገባደጃ በትግራይ ተጀምሮ በዓመቱ መጨረሻ ወራት የፌዴራል መንግስት የተናጠል ተኩስ አቁም በማወጅ ትግራይን ለቆ መውጣቱን ተከትሎ የህወሓት ኃይሎች ወደ አማራና አፋር ክልሎች ገፍተው በርካታ አካባቢዎችን ተቆጣጥረው ቆይተዋል። ሆኖም በህዳር ወር አጋማሽ ጠቅላይ ሚኒስትር አብይ አህመድ መከላከያን ለመምራት ወደ ግንባር አቅንቻለሁ ካሉበት ጊዜ አንስቶ የፌዴራል መንግስት ኃይሎች የአማራና አፋር ክልሎችን ዳግም ተቆጣጥረዋል። 14 ወራት ያስቆጠረው የፌዴራል መንግስትና የህወሓት ኃይሎች ጦርነት በቅርብ ቀናት ጋብ ማለቱ ይነገራል። ጠቅላይ ሚኒስትር አብይ በኢትዮጵያ የተፈጸሙ መበዳደሎችን ለመሻር በዚህ ሰዓት ሀገራዊ እርቅ ያስፈልገናል አሉ። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ የተፈጸሙ መበዳደሎችን ለመሻር በዚህ ሰዓት ሀገራዊ እርቅ ያስፈልገናል ያሉት በዛሬው ዕለት ባስተላለፉት የገና በዓል እንኳን አደረሳችሁ መልእክት ነው። ጠቅላይ ሚኒስትሩ በመግለጫቸው ጁንታው መከላከያ ሰራዊታችን ላይ የፈጸመውን ጥቃት ተከትሎ ባለፈው አንድ ዓመት ውስጥ የተፈጠረውን ግጭት ጨምሮ በሌሎች ምክንያቶች በሀገራችን የተፈጸሙ መበዳደሎችን ለመሻር በዚህ ሰዓት ሀገራዊ እርቅ ያስፈልገናል ብለዋል። አክለውም አንድነታችንን ለማስጠበቅ ስለሚያስችለን በእርቀ ሰላሙ ኢትዮጵያ አትራፊ እንደምትሆን እሙን ነው ያሉት ጠቅላይ ሚኒስትር አብይ በሰውና በፈጣሪ እርቅ ምክንያት የከሰረው አሳሳቹ ዲያብሎስ እንደሆነው ሁሉ በሀገራችን እርቀ ሰላም ምክንያት የሽብር ቡድኖቹ የህወሓትና የሸኔ እኩይ ዓላማ እንዲሁም የታሪካዊ ጠላቶቻችን ህልም ይከሽፋል ብለዋል። ጠቅላይ ሚኒስትሩ የኢትዮጵያ ቀን ሊነጋ ጽልመቱን ሰንጥቆ ጉዞ ጀምሯል፣ ጀንበሯ ደምቃ ልትወጣ ከጨለማው ጋር ትግል ላይ ናት ያሉ ሲሆን በዚህ ወሳኝ ወቅት ሁላችንም አቅማችን የፈቀደውን መስራት ከቻልን ያለ ጥርጥር የኢትዮጵያ ነገ ብሩህ ይሆናል፣ የመከራ ዘመኗ እስከ ወዲያኛው ይሸኛል ሲሉ አስፍረዋል። የሕክምና ተማሪ የነበረችው ሃይማኖት በዳዳን በመግደል ጥፋተኛ የተባለው ግለሰብ የ21 ዓመት ጽኑ እስራት ተፈረደበት። የአራተኛ ዓመት የሕክምና ተማሪ የነበረችው ሃይማኖት በዳዳን በመግደል ጥፋተኛ የተባለው ደግነት ወርቁ የተባለው ግለሰብ የ21 ዓመት ጽኑ እስራት ተፈርዶበታል። የቅጣት ውሳኔውን የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የከባድ ግድያና የወንብድና ጉዳዮች ወንጀል ችሎት ማስተላለፉን የተነገረው ተከሳሹ ደግነት ወርቁ ግንቦት 17 2012 ከቀኑ 11 ሰዓት አካባቢ የአራተኛ ዓመት ሕክምና ተማሪ የነበረችው ሃይማኖት በዳዳ በጥቁር አንበሳ ስፔሻላይዝድ ሆስፒታል የፋርማሲ ላብራቶሪ ክፍል ስትገባ ተከሳሹ ተከትሎ በመግባትና የክፍሉን በር ከውስጥ በመቆለፍ ያለሽን አምጪ ብሎ በማስፈራራት ቦርሳዋንና 1500 ብር፣ ላፕቶፕ ኮምፒውተር እንዲሁም አይፎን ስልኳን በመቀማት pattern ኡን አልከፍትም ስትለው መሬት ላይ ገፍትሮ በመወርወር አንገቷን በቢላ በአሰቃቂ መልኩ ጥቃት በማድረስ ሕይወቷ እንዲያልፍ አድርጓል ሲል አቃቤ ሕግ በ1996 የወጣውን የወንጀል ሕግ 671 ንዑስ ቁጥር 2 ስር ያለውን ድንጋጌ በመተላለፍ በከባድ ውንብድና ወንጀል ክስ መስርቶበት ነበር። በጊዜ ቀጠሮ ምርመራ ወቅት ወንጀሉን መፈጸሙን አስረድቶ የነበረው ተከሳሹ ደግነት ወርቁ ክሱ ከደረሰው በኋላ ወንጀሉን አልፈጸምኩም ማለቱን ተከትሎ ከሳሽ አቃቤ ሕግ ወንጀሉን ለመፈጸሙ የሚያስረዱ የሰውና የሰነድ ማስረጃዎችን አቅርቦ አሰምተዋል። ማስረጃውን የመረመረው ፍርድ ቤቱ እንዲከላከል በሰጠው ብይን ላይ መከላከያ ማስረጃ የለኝም ሲል ምላሽ ሰጥቷል። ፍርድ ቤቱን በቀረበው ማስረጃ የግድያ ወንጀሉን መፈጸሙን ተረጋግጧል ሲል በጥቅምት 11 2014 የጥፋተኝነት ፍርድ አስተላልፎበት ነበር። ይህንኑ ተከትሎ አቃቤ ሕግ በዕድሜ ልክ እስራት ይቀጣልኝ ሲል ያቀረበውን የቅጣት ማክበጃ ውድቅ በማድረግ የተከሳሹን የመድኃኒት ፈጠራ ውጤት ማስረጃና የቀደመ የወንጀል ሪከርድ እንደሌለበት የቀረበ የቅጣት ማቅለያን በመያዝ በእርከን 36 መሰረት 21 ዓመት ጽኑ እስራት እንዲቀጣ ውሳኔ ሰጥቷል። ከዚህ በተጨማሪም ለ4 ዓመታት ከመራጭነት መብትና ከህዝባዊ መብቱ እንዲታገድ ትዕዛዝ ተሰጥቷል። ከውሳኔው በኋላ የሟች ሃይማኖት ወላጅ አባትና እናት እንዲሁም ቤተሰቦች በፍርድ ቤት ቅጥር ግቢ ውስጥ እያለቀሱ መስተዋሉም ነው የተነገረው። በአፋር በእስልምና ተቋማት ላይ የደረሱ ውድመቶችን የሚያጠና ቡድን በዛሬው ዕለት ወደ ክልሉ ያቀናል ተባለ። በአፋር በእስልምና ተቋማት ላይ የደረሱ ውድመቶችን የሚያጠና ቡድን በዛሬው ዕለት ወደ ክልሉ ያቀናል ያለው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ነው። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዑለማ ምክር ቤት ዋና ጸሐፊ ሼህ ቃሲም መሐመድ በሰጡት መግለጫ ህወሓት በእምነቱ ተቋማት ቅርሶችና ንብረቶች አድርሶታል ያሉትን ውድመት ለማጥናት የተቋቋመው ቡድን አንድ አብይ ኮሚቴና አራት ንዑሳን ኮሚቴዎች እንዳሉት መግለጻቸውን የኢዜአ ዘገባ ያመለክታል። በዛሬው ዕለት ወደ አፋር የሚያቀናው ቡድን ከተቋቋሙት ኮሚቴዎች መካከል የጥናት ቡድን ንዑስ ኮሚቴው መሆኑን ገልጸዋል። ንዑስ ኮሚቴው ከአፋር ክልል በተጨማሪ ወደ አማራ ክልል በማቅናት በእስልምና የእውቀት ማዕከላት፣ በመስጊዶች፣ በታሪካዊ ቅርሶች፣ ቁሶች፣ በቁርአንና ሌሎች መጽሐፍት፣ መሻይኮችና ሌሎችም ላይ የደረሰውን ጉዳትና ውድመት መጠንና ጥልቀት ያጠናል ሲሉም አክለዋል። ሼህ ቃሲም መሐመድ የደረሰው የጉዳት መጠንና ሁኔታ ከተለየ በኋላ መልሶ የመገንባት ስራና ጉዳዩን የፈጸመው አካል በሕግና በታሪክ ተጠያቂ እንዲደረግ ተሰንዶ ይቀመጣልም ብለዋል። ኮሚቴው ተቋቁሞ ወደ ስራ ከመግባቱ በፊት የዳሰሳ ጥናት በማድረግ ከፍተኛ ጉዳት ስለመድረሱ መረጋገጡንም አስረድተዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ያቋቋመው ቡድን ከጠቅላይ ምክር ቤቱ ውጪ ሌሎች ባለሙያዎች የተካተቱበት መሆኑንም ጠቅሰዋል። የውጭ ጉዳይ ሚኒስቴር ሂውማን ራይትስ ዎች ያወጣውን ሪፖርት ድርሰት ሲል አጣጣለው። ከሳውዲ አረቢያ የሚመለሱ የትግራይ ተወላጅ ኢትዮጵያውያንን በተመለከተ ሂውማን ራይትስ ዎች በትላንትናው ዕለት ያወጣው ሪፖርት ድርሰት ነው ሲል የውጭ ጉዳይ ሚኒስቴር አጣጥሎታል። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ ሐሙስ በሰጡት መግለጫ የተቋሙ ሪፖርት በኢትዮጵያ ላይ እየተደረጉ ያሉ ጫናዎች አካል ነው ብለውታል። ዓለም አቀፉ የሰብአዊ መብት ተሟጋች ተቋም ትላንት ረቡዕ ታህሳስ 27 ባወጣው ሪፖርት ከሳውዲ አረቢያ የተመለሱ በሺዎች የሚቆጠሩ የትግራይ ተወላጆች ላይ የመብት ጥሰት መፈጸሙን ገልጾ ነበር። ተቋሙ በዚህ ሪፖርቱ ከስደት ተመላሾቹ ላይ የዘፈቀደ እስርና እንግልት ደርሶባቸዋል፣ ደብዛቸውም ጠፍቷል ሲል ወንጅለዋል። ለሂውማን ራይትስ ዎች ውንጀላ የኢትዮጵያ መንግስት ምላሽ ምን እንደሆነ የተጠየቁት የውጭ ጉዳይ ሚኒስትር ቃል አቀባዩ በሰፈር በማንነት የተለየና የተጎዳ ሰው አልነበረም፣ እንደዚህ አይነት አሰራርም አልነበረም ሲሉ የተቋሙ ሪፖርት አስተባብለዋል። ሂውማን ራይትስ ዎች ኢትዮጵያን በሚመለከት ማት ድርሰቶች አሉት ሲሉ በሳምንታዊ መግለጫቸው ላይ የተናገሩት ቃል አቀባዩ ይህም ከድርሰቶቹ አንዱ ነው ሲሉ የተቋሙን የትላንት ሪፖርት አጣጥለውታል። በጉዳዩ ላይ ከዚህ በላይ ማብራሪያ የሚሰጥበት እንዳልሆነም ለጋዜጠኞች ተናግረዋል። የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን የስራ ዘመኑ እንዲራዘም ጥያቄ አቀረበ። የስራ ዘመኑ በዚህ ዓመት የሚጠናቀቀው የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን የስራ ጊዜው ለተጨማሪ 3 ዓመታት እንዲራዘም ለሰላም ሚኒስቴር ጥያቄ አቅርበዋል። ኮሚሽኑ የስራ ዘመኑ እንዲራዘም ጥያቄ ያቀረበው እያከናወናቸው ያላቸውን ጥናቶች በጊዜ አጠናቆ መጨረስ ባለመቻሉ መሆኑን የኮሚሽኑ ጽሕፈት ቤት ዋና ዳይሬክተር አቶ አወል ሁሴን ነግረውኛል ብሎ ኢትዮጵያ ኢንሳይደር አስነብበዋል። ከአስተዳደር ወሰኖች ራስን በራስ ከማስተዳደርና ከማንነት ጋር የተያያዙ ግጭቶችና መንስኤዎቻቸውን በመተንተን የመፍትሄ ሀሳቦችን ለሚመለከታቸው አካላት እንዲያቀርብ በየካቲት 2001 የተቋቋመው ይህ ኮሚሽን የስራ ዘመኑ 3 ዓመት እንደሚሆን በአዋጅ ተደንግጓል። ሆኖም የኮሚሽኑ የስራ ዘመን እንደ ሁኔታው ታይቶ በሕዝብ ተወካዮች ምክር ቤት ሊራዘም እንደሚችል በአዋጁ ላይ ተቀምጧል።
በመንግስት ጥሪ ወደ ኢትዮጵያ የመጣው ደቡብ አፍሪካዊ አክቲቪስት መጤ ጠል ነው መባሌ አካውንቴን ጠልፈው የፈጠሩት መሰረተ ቢስ ወሬ ነው አለ። በመንግስት ጥሪ ባለፈው ሰኞ ታህሳስ 25 ወደ ኢትዮጵያ የመጣው ደቡብ አፍሪካዊ አክቲቪስት ሎንታታ ላክስ መጤ ጠል ነው መባሌ አካውንቴን ጠልፈው የፈጠሩት መሰረተ ቢስ ወሬ ነው ብለዋል። አክቲቪስቱ ይህን ያለው ከኢትዮጵያ ዜና አገልግሎት ጋር ባደረገው ቆይታ ወቅት ነው። የዜና አገልግሎቱ ኑሯቸውን ደቡብ አፍሪካ በማድረግ ወደ አዲስ አበባ የመጡ ኢትዮጵያውያንም ስለ ደቡብ አፍሪካዊ ሎንታታ ላክስ የሚናፈሰው ወሬ ልጁን ለእውነት ዘብ መቆም ያላማከለ መሰረተ ቢስ መሆኑን አረጋግጠዋል ሲል አስነብበዋል። አክሎም ደቡብ አፍሪካ በሚኖሩ ኢትዮጵያውያንና ሌሎች አፍሪካውያን ሀብትና ንብረት ላይ የሚደርስን ውድመትና ጥፋት በመፋለም ከለላ እያደረገላቸው እንደሚገኙ ምስክርነታቸውን ገልጸዋል ነው ያለው። ሰኞ ዕለት አዲስ አበባ የገባው አክቲቪስት ሎንታታ ላክስ ወደ ኢትዮጵያ ከመምጣቱ በፊት ባሉ ቀናት ለፈረንጆቹ አዲስ ዓመት ባስተላለፈው የቪዲዮ መልእክት እንዲሁም ኢትዮጵያ ከደረሰ በኋላም አፍሪካውያን ከሀገራችን ደቡብ አፍሪካ ለቀው ይውጡልን የሚል መልእክት ይዘት ሲያስተላልፍ የቆየ ነው። ሎንታታ ባለፈው ሳምንት ታህሳስ 22 2014 በግል ዩቲዩብ ገጹ ባሰራጨው ቪዲዮ 2022 ደቡብ አፍሪካን የምናስመልስበት ዓመት ነው በሚል ርዕስ በሰጠው ንግግሩ ህገወጥ ባላቸውና በተለያዩ ነገሮች ዝርፊያና ወንጀል ተሰማርተዋል ላላቸው የውጭ ሀገራት ዜጎች ማስጠንቀቂያ ሲሰጥ ይደመጣል። አክቲቪስቱ ባለፈው ዓመት ነሐሴ ወር ላይ ባሰራጨው ሌላ ቪዲዮ ደግሞ እርሱ የፓርላማ ፕሬዚዳንት ነኝ በሚልበት የሶዌቶ ግዛት የውጭ ሀገራት ዜጎች በተለምዶ ስፓዛ የሚባሉ ሱቆችን መክፈት እንደማይችሉ በማስጠንቀቁ መጤ ጠልነትን የሚያነሳሳና ጥላቻን የሚዘራ ነው በሚል መነጋገሪያ ሆኖ ነበር። ግለሰቡ ማክሰኞ ታህሳስ 26 በጻፈው የኢንስታግራም መልእክት አፍሪካውያንን ወደ ሀገራችሁ ተመለሱ በሚል ያሰፈረ ሲሆን ወደ ደቡብ አፍሪካ ይደረጋል ያለውን ህገወጥ ስደት የኒዮ ኮሎኒያሊስቶች ሴራ ነው ሲል ገልጾታል። ባለፈው ሳምንት ታህሳስ 22 2014 ባሰፈረው የትዊተር ማስታወሻ ላይ ህገወጥ ለሚላቸው ስደተኞች ደቡብ አፍሪካ ለቀው እንዲወጡ የመጨረሻ ማሳሰቢያ ጽፏል። የሎንታታ ላክስ ሀገር ደቡብ አፍሪካ በርካታ ኢትዮጵያውያን በስደት ተጠግተው የሚኖሩባት መሆኗ የሚታወቅ ሲሆን በቅርብ ዓመታት በተደጋጋሚ በደቡብ አፍሪካ ያሉ ኢትዮጵያውያንን ጨምሮ ሌሎች አፍሪካውያን ላይ ጥቃት ሲደርስ ሎንታታ ላክስና ሌሎች ግብረ አበሮቹ ተባባሪ እንደነበሩ ይነገራል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ49 ብር ከ38 ሳንቲም ተገዝቶ በ50 ብር ከ26 ሳንቲም ሲሸጥ ውሏል። አንድ ዩሮ በ55 ብር ከ69 ሲገዛ በ56 ብር ከ80 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ63 ብር ከ55 ሳንቲም ተገዝቶ በ64 ብር ከ82 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 12 ብር ከ14 መሸጫው ደግሞ 12 ብር ከ38 ሳንቲም ነበር። የሳውዲ ሪያል 11 ብር ከ87 ሳንቲም ተገዝቶ በ12 ብር ከ11 ሳንቲም ተሽጧል። የኩዌት ዲናር መግዣው 155 ብር ከ29 ሳንቲም መሸጫው ደግሞ 158 ብር ከ39 ሳንቲም መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩን።